ሰሞኑን በንብረት ገላው ወይንም እከ አዲስ ትዳር ከመመስረት ጋር ተያይዞ ብዙ አወዛጋቢ መረጃዎች እየወጡ ይገኛሉ። በተለይም ደግሞ በበፊት ሕይወቱ በነበረው ታሪክ የሶስት ልጅ አባት ከመሆኑ ጋርና የልጆቹ እናትን በሚዲያ አደባባይ ወጥታ የሚረዳኝ ነገር የለም፣ እልቁንም ልጆቹን የኃጢአት ልጆቼ ናቸው በማለት አሳፋሪ ንግግርና በእነሱም እንደሚያፍር ነው የሚነግረኝ በማለት ተናግራለች። ንብረት ገላውም ሆነ ቤተሰቦቹ ይህንን ጉዳይ በሚጠየቁም ጊዜ በእርግጥም በልጆቹም ሆነ በልጆቹ እናት እንደሚያፍሩና እንደማይፈልጓቸው ነው እየተናገሩ ያሉት። ታዲያ ይህንንም ተከትሎ በብዙዎች ያስቆጣው ነገር እከ ይህንን ሁሉ ተሸክሞ እያለ እንዴት ሁለተኛ ትዳሩን ሲመሰርት አንድም የተከበሩ የሚባሉ ትላልቅ የኪነ ጥበብ ሰዎች በሚባሉና ትላልቅ የእምነት አባቶችንና መምህሮችን ለሽማግሌነት ሲልክ ምን ነው? ይሄንን ጉድስ አውቀው ነው ሽማግሌዎቹ ለሱ ጥሩና ደግ ሰው ረጂና ሩህሩህ ነው ብለው በካሜራ ፊት ሲናገሩ የነበረው? ይሄ የብዙዎች ሰዎች ጥያቄ ነበር። ታዲያ ይህንን ጥያቄ አንዱ ከሽማግሌዎች ውስጥ የነበረው ታዋቂው የኦርቶዶክስ እምነትና መምህር የሆነው ምህረተአብ መልስ ሰጥቷል። ይህንን ሙሉ መረጃውን የምናቀርብላችሁ ይሆናል። ውድ ተከታታዮቻችን እናንተስ ስለ እከ ጉዳይ ምን አስባችኋል? እከ ያለፈ ታሪክ ብሎ ነው ብሎ ወደፊት ህይወቱን መቀጠል አለበት ትላላችሁ ወይንስ ሶስት ልጅ ያክል ወልዶ እንዴት አዲስ ህይወት ይመኛል ትላላችሁ? ሀሳባችሁን በ comment ስር አስቀምጡልን። ወደ ትንታኔው ስንመለስ በእከ ጉዳይ ብዙ እየተባለ ነው ያለው መምህር ምህረተአብ በተለይ ደግሞ የተከበሩ አባቶችና የተለያዩ በሙያቸው ታላቅ ስምና ክብር ያላቸው ሰዎች በሽምግልናው ጊዜ ስለነበሩ ለእነሱም ቢሆን ጥሩ ስም የተሰጣቸው አይደለም። እኔ በበኩሌ ንብረት ገላ ወይንም እከ እኔ ከተዋወቁት ጊዜ ጀምሮ ትሁትና ለሰው አዛኝ ሰው ነው። ከዚህ በፊት የራሱ የሆነ ኑሮ አለው። በዚህ ጊዜም ጥፋቶችን አጥፍቶ ይሆናል። እኛ ሽማግሌ ተብለን የተላክነው ሰዎችን በእርግጥ ልጆች እንዳሉት እናውቃለን። አዲሱ ሚስቱም ይሄን ታውቃለች። ለቤተሰቦቿም ቢሆን ይህንን ጉዳይ አልደበቅንም ነበር። ነገር ግን እኛ የምናውቀው ልጆቹንም ሆነ የልጆቹን እናት እንደሚረዳና እንደሚያግዝ ነው። የልጆቹ እናት በሚዲያ አይረዳኝም ካለች በኋላ ነው ችግር እንዳለ ያወቅነው። እሱንም በምንጠይቅበት ሰዓት በመሃል አለመግባባት ተፈጥሮ እንጂ እኔ አሁንም ቢሆን እያገዝኳት ነው፣ ማድረግ ያለብኝንም እያደረግኩ ነው ሲል ተናግሯል። እኛም እንደ ሽማግሌነታችን ይህን የተፈጠረውን ችግር በሁለቱ መካከል በመሆን ለማሸማገል ለማግባባት እየሞከርን ነው። ይህንን ችግር እንደተፈታ እሱ ራሱ ሲፈቅድ ለሕዝብ እንደሚናገርም ቃል ገብቷል ሲል መምህር ምህረተአብ ተናግሯል። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናላችን ተከታታዮቻችን፣ ዛሬም እንግዲህ በአዲስ መረጃ መጥተናል። እንደምናውቀው ሰሞኑን በንብረት ገላው ወይንም እከ አዲስ ትዳር ከመመስረት ጋር ተያይዞ ብዙ አወዛጋቢ መረጃዎች እየወጡ ይገኛሉ። በተለይም ደግሞ በበፊት ሕይወቱ በነበረው ታሪክ የሶስት ልጅ አባት ከመሆኑ ጋርና የልጆቹ እናትን በሚዲያ አደባባይ ወጥታ የሚረዳኝ ነገር የለም፣ እልቁንም ልጆቹን የኃጢአት ልጆቼ ናቸው በማለት አሳፋሪ ንግግርና በእነሱም እንደሚያፍር ነው የሚነግረኝ በማለት ተናግራለች። ንብረት ገላውም ሆነ ቤተሰቦቹ ይህንን ጉዳይ በሚጠየቁም ጊዜ በእርግጥም በልጆቹም ሆነ በልጆቹ እናት እንደሚያፍሩና እንደማይፈልጓቸው ነው እየተናገሩ ያሉት። ታዲያ ይህንንም ተከትሎ በብዙዎች ያስቆጣው ነገር እከ ይህንን ሁሉ ተሸክሞ እያለ እንዴት ሁለተኛ ትዳሩን ሲመሰርት አንድም የተከበሩ የሚባሉ ትላልቅ የኪነ ጥበብ ሰዎች በሚባሉና ትላልቅ የእምነት አባቶችንና መምህሮችን ለሽማግሌነት ሲልክ ምን ነው? ይሄንን ጉድስ አውቀው ነው ሽማግሌዎቹ ለሱ ጥሩና ደግ ሰው ረጂና ሩህሩህ ነው ብለው በካሜራ ፊት ሲናገሩ የነበረው? ይሄ የብዙዎች ሰዎች ጥያቄ ነበር። ታዲያ ይህንን ጥያቄ አንዱ ከሽማግሌዎች ውስጥ የነበረው ታዋቂው የኦርቶዶክስ እምነትና መምህር የሆነው ምህረተአብ መልስ ሰጥቷል። ይህንን ሙሉ መረጃውን የምናቀርብላችሁ ይሆናል። ውድ ተከታታዮቻችን እናንተስ ስለ እከ ጉዳይ ምን አስባችኋል? እከ ያለፈ ታሪክ ብሎ ነው ብሎ ወደፊት ህይወቱን መቀጠል አለበት ትላላችሁ ወይንስ ሶስት ልጅ ያክል ወልዶ እንዴት አዲስ ህይወት ይመኛል ትላላችሁ? ሀሳባችሁን በ comment ስር አስቀምጡልን። ወደ ትንታኔው ስንመለስ በእከ ጉዳይ ብዙ እየተባለ ነው ያለው መምህር ምህረተአብ በተለይ ደግሞ የተከበሩ አባቶችና የተለያዩ በሙያቸው ታላቅ ስምና ክብር ያላቸው ሰዎች በሽምግልናው ጊዜ ስለነበሩ ለእነሱም ቢሆን ጥሩ ስም የተሰጣቸው አይደለም። እኔ በበኩሌ ንብረት ገላ ወይንም እከ እኔ ከተዋወቁት ጊዜ ጀምሮ ትሁትና ለሰው አዛኝ ሰው ነው። ከዚህ በፊት የራሱ የሆነ ኑሮ አለው። በዚህ ጊዜም ጥፋቶችን አጥፍቶ ይሆናል። እኛ ሽማግሌ ተብለን የተላክነው ሰዎችም በእርግጥ ልጆች እንዳሉት እናውቃለን። አዲሱ ሚስቱም ይሄን ታውቃለች። ለቤተሰቦቿም ቢሆን ይህንን ጉዳይ አልደበቅንም ነበር። ነገር ግን እኛ የምናውቀው ልጆቹንም ሆነ የልጆቹን እናት እንደሚረዳና እንደሚያግዝ ነው። የልጆቹ እናት በሚዲያ አይረዳኝም ካለች በኋላ ነው ችግር እንዳለ ያወቅነው። እሱንም በምንጠይቅበት ሰዓት በመሃል አለመግባባት ተፈጥሮ እንጂ እኔ አሁንም ቢሆን እያገዝኳት ነው፣ ማድረግ ያለብኝንም እያደረግኩ ነው ሲል ተናግሯል። እኛም እንደ ሽማግሌነታችን ይህን የተፈጠረውን ችግር በሁለቱ መካከል በመሆን ለማሸማገል ለማግባባት እየሞከርን ነው። ይህንን ችግር እንደተፈታ እሱ ራሱ ሲፈቅድ ለሕዝብ እንደሚናገርም ቃል ገብቷል ሲል መምህር ምህረተአብ ተናግሯል።